ኤፍራታና ዳጊ እንግዲህ እህትና ወንድም መሆናቸውን አይታወቁም ነበረ። ግን በዚህ አጋጣሚ ኤፍራታና ዳግም ወንድማማ እህትና ወንድም መሆናቸው ይታወቃል ማለት ነው። እንግዲህ ዳግም ከቤት ወጥቶ ነበረ። ሲመለስ ግን ነፂን ይዟት ነው የመጣ ማለት ነው፣ ከኤፍራታ ጋር ለማገናኘት። ኤፍራታና ነፂ እንግዲህ ከተለያዩ ብዙ ጊዜ ሆናቸው ነበረና ኤፍራታ ያለችበት ሁኔታ ተደብቃ ስለተቀመጠች እንደፈለገች መውጣት መግባት ስለማትችል ዳግም እንግዲህ ነፂን ወደ እሷ ይዟት መጣና በዛ አጋጣሚ ዳጊና ኤፍራታ ወንድማማች መሆናቸውን ያውቃሉ ማለት ነው። ነፂም እንግዲህ ስላደረገችው ነገር ይቅርታዋን እየጠየቀ ሀሳቧን ይቀጥላሉ ማለት ነው። በዛውም ናታልም እንግዲህ ቤዚ እንዳስደገመችበት ይታወቃል። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በመላው ዓለም ያላችሁ ውድ የሀገሬ ልጆች ሰላም ለእናንተ ይሁን እያልን ዛሬ እንደተለመደው በተወዳጁ ሐረግ ድራማ በክፍል 39 ላይ መጠናል ማለት ነው። Like ና share subscribe በማድረግ ቤተሰብ መሆናችሁን አትርሱ ማለት ነው። እንግዲህ የሐረግ ድራማ የተወዳጇ ዛሬ ቀጣይ ክፍል ይዘንላችሁ መጠናል። በጥሞና እንድትከታተሉን ከወዲሁ እንጋብዛለን ማለት ነው። ወደ ሀሳባችን እንሄዳለን። እንግዲህ በመሀል ያልተጠበቀው ነገር ኤፍራታ ካመለጠችበት ቀን ጀምሮ ከናታል ጋር ምንም ነገር አልተገናኙም ማለት ነው። በአጋጣሚ እንግዲህ ነጻነት ተደብቃ ዳጊ ይዟት ይመጣና ወደ ቤቱ ከነፂ ከኤፍራታ ጋር ይገናኛሉ። ፂና ኤፍራታ በሚገናኙበት ሰዓት ደግሞ እንግዲህ ብዙ ነገር ያወራሉ ማለት ነው። ኤፍራታ ብዙ የደበቃቻቸው ነገር አለ በውስጧ እየተበደለችውና ብዙ ነገር ያደረሰባትን የፊት መከራና ስቃይን ከሉሊት ሉሊትም ከገንዘብ ቤታቸው ሆና ከነነፂ ቤት ሁና ከነገኒ ተቀምጣ እንግዲህ ምንም እነገኒ እነ ናቲ ነፂ የማያውቁት ነገር ብዙ ነገር አለ ማለት ነው። እሷ እንግዲህ ከነሱ ቤት እየበላች እየጠጣች እነሱ በማያውቁት ኤፍራታን ለያፌት ተቀጥራ በጎን ኤፍራታን ታሳድዳለች ማለት ነው። ኤፍራታ ግፍና መከራ እንዲደርስባት አብራ የምታቀጣጥርና የምታያይዝ አንዷም እሷ ትሆናለች ማለት ነው። እቻ አቃጣሪ የሆነች ሴትዮ ሉሊት ማለት ነው። ኤፍራታ ላይ እንግዲህ ብዙ ነገር እንደምትሰራ ግን ኤፍራታን እንዴት እንደምፈራ ከሚገርማቸው። እሺ እንግዲህ በዚህ አጋጣሚ ደግሞ ያፌት ይደውልና ለስራ ባልደረባው መልእክት ሲነግረው ማለት ነው። እንግዲህ ከያፌት ባልደረባው የሚሰራ አብሮ እባክህን አንተ ራስህን አታካብድ፣ ራስህን አትቆልል፣ በጣም ፈሪ ነክ፣ በሰው ተከበህ ስለምትኖረው እንጂ እኮ አንተ ምንም አቅም እንደሌለክ ብሎ እንግዲህ ስራ ባልደረባው በስድብ ይጠርገዋል ማለት ነው። በትክክል ነው ያለው። አንዳንዴ ገንዘብ ስላለን ብቻ ራሳችን መካብ ወይም ራሳችን ማሳደግ የለብንም። የሰው ልጅ ነው፣ እንሰበራለን፣ ገንዘብ ይኖረናል፣ ይጠፋልም። በዛው በገንዘብ ተመክተን ሰውን ማንገላታት ወይም ሰውን መግደል፣ ማስያዝ፣ ማስደፈር ማድረግ የለብንም። ምክንያቱም እኛ ሰዎች ነን። ልክ ህይወታችን በእጃችን አላዝናውም፣ እንሰበራለን፣ ገንዘብም ይጠፋል። እንግዲህ ያፌት ስለሚጎርበት ጉራም እንግዲህ የስራ ባልደረባው አብሮ የሚሄደው ልክ ልክ ልኩን ይነግረዋል ማለት ነው። እንግዲህ ስትፈልግ ገደል መግባት ትችላለህ ብሎ ዘጋበት ስልኩ ነው አለን ነው። ጉረኛ ተመች መጨረሻ ገደል ነው። እሱም ያፌትም ምን ብሎ ስልኩን ሲያይ እንግዲህ ጆሮ ላይ ዘግቶበታል ማለት ነው። እንግዲህ የስራ ባልደረባውም እንግዲህ የራሱን ወሰነ ማለት ነው። ያፌትን እንደሚገጥመውና እኔም ወንድ ከሆንኩ አንተን ይዤ ነው የምወድቅ ብሎ ራሱን እንደ ወንድ አሳመነ ማለት ነው። በጣም አደነቅኩት ማለት ነው። አንዳንድ ሰዎች ራሳቸውን ከባድ ነን ብለው ቆልለው ሲናገሩ ይወድቃሉ ማለት ነው። ልክ እንደ ጉረኛው፣ እንደ ጨካኝ፣ እንዳረመኔው ያፌት ማለት ነው። እንግዲህ ነፂምና ኤፍራታም የሚያወሩት ነገሮች በጣም ከባድ ቢሆንም።
ኤፍራታ አባቷ ስለሞተባት አባቷን የገደለችባት ሉሊት እንዳልሆነች እና ነፂ ደግሞ እንግዳ ማን ነው አባትሽን የገደለው ብላ ስትጠይቃት ከአሁን በፊት እራት ግብዣ ላይ የሰው ጭንቅላት ቆርጦ የላከልን እሱ ነው በማለት ትነግራታለች ማለት ነው። ነፂ ደግሞ አላወቀችም ነበረ እንግዲህ ማን እንደሆነ በአጋጣሚ እንደዚህ ያደረገውን ሰው ከጊዜ በኋላ ይደርሱበታል ማለት ነው። እንግዲህ ዳግም ሻዩን ይዞላቸው መጣና በጣም ይቅርታ ዘገየው በማለት ሻያችን እየጠጡ የሚያወሩት ነገር እንዳለ አባቷን እንግዲህ የገደለው ያፌት ነው ማለት ነው። ባጭሩ በአጠቃላይም ቢሆን እንግዲህ የያፌትን ስልክ እንድሰጣት ነፂ ጠየቀች ማለት ነው። ነፂም እንግዲህ ስልኳን ብድግ አድርጋ ለኤፍራታ ሰጠቻት ማለት ነው። ስልኩን ስትሰጣት እንግዲህ የምታሳያቸው የአባቷ ገዳይ የኤፍራታ የአባቷ ገዳይ የሆነው ያፌት እንደሆነም ታሳያቸዋለች። ዳግም ያን ፎቶ ስታሳየው በጣም ደንግጦ ይነሳል ማለት ነው። እንዴ ታውቀዋለህ ስትለው አዎ ይሄ እኮ በጣም ጨካኝና አረመኔ ሰው እንደሆነ ሲነግራት ማለት ነው። ከዛ ኤፍራታም ሁሉን ነገር ተናገረች። የአባቷ ገዳይ ያፌት እንደሆነ የእሷም ያሳገዳት ያፌት እንደሆነ ሁሉ የያፌት ስራ መሆኑን ተናገረች ማለት ነው። እነሱም በጣም ተደናገጡና ምን አሉ? ከቤቱ አግቷት በምትሰቃይበት ሰዓት በዛን ሰዓት የምታመልጥበት ቦታ አጣ። በአጋጣሚ እንግዲህ የእሱን የያፌትን ቤት ስትፈትሺ የአባቷን አባቷ ሲገደል የነበረውን የሸሚዝ ቁልፍ እንዳአገኘችው ማለት ነው። በዛን ነው አባቷን ያስታወሰችው። አባቷ መገደሉን ያስታወሰች እንግዲህ በዛን ጊዜ ነው። እንግዲህ በዛን ሰዓት ኤፍራታም ያን ሁላ ነገር ስታስብ አባቷ የገደለባትን እሱ መሆን አረጋገጠች። ከዛም በኋላ እንግዲህ እሷ ጋር የነበሩት ሴቶች የት እንዳደረሳቸውም ስለማታቅ እነዛ ሰዎች የደረሰባቸውን ግፍና መከራ ስታይ በቃ የአባቷ ገዳይ እሱ መሆኑን ትክክለኛውን አረጋገጠች ማለት ነው። እንግዲህ ያፌት እንግዲህ እንደገደለና ከያፌት ሁሉን ነገር እንዳደረገች አሁን ደረሰችበት ማለት ነው። ዳጊና ነፂም እንግዲህ በነገሮች በጣም አዝነው ተናደዋል። እንግዲህ ከእነሱ ቤት የሚያግዘውን ሰውም ሲያጋልጡ ወይዘሮ ሉሊት እቺ መንቃራ ሴትዮ ናት ይህን ሁላ የምታደርግና እና ዳግም እንግዲህ የያፌትን ጨካኝና ማንነቱን በትክክል እንዳወቀ ለእሷ ይነግራታል። በአጋጣሚ እንግዲህ የያፌት ባለሀብት የሆነበት ምክንያት አልታወቀም። በዛም ሰዓት እሷ የሚያገደለባት እያስታወሱ በፊት ያወራሉ ማለት ነው። ገኒ ከነፂ ጋር ያወሩትን ነገር እያስታወሰች ቤተሰቦች እንዳገለሏትና ያን ሰውዬ መግደል እንዳለባት ሲነግሯት ነፂ ያን ነገር አስታወሰች እና ለኤፍራታ ትነግራታለች ማለት ነው። እንግዲህ የኤፍራታ እንግዲህ ነፂና ዳጊም በመንገድ እያወሩ ሲሄዱ ገነት በተደጋጋሚ ስልክ ትደውላለች ማለት ነው ለዳግም ለምን እንደሆነ አላወቁም። ከዛ ነፂም ብድግ አድርጋ እባክህን አንሳላት እንግዲህ ለምን ፈልጋ ነው ይሆን በማለት ስልኩ እንዲያነሳ ያደረገችና ደወለላት ዳግም። ገኒም እንግዲህ ልጅ የምነው እስካሁን በጭንቀት ላብድ እኮ ነው እያለች ታወራዋለች ማለት ነው። እሱም እንግዲህ ለእናቱ ለገኔ እኔም ማንሳት ስላልቻልኩ ነው እናቴ በማለት መለሰላትና እንግዲህ የእናት ነገር መቼስ ከእናት በላይ ያለ ወይ እናት ግን ለምን አታነሳም እያለች ትነግረዋለች ማለት ነው። ግን ዳጊም እንግዲህ በየትኛውም ሁኔታ ቢሆን ስልክ ላነሳለች እሞክር ነበረ በማለት መለሰላት ማለት ነው። እንግዲህ ገኒ እንግዲህ ከምንም ምንም ያጣራች ያቺ ሸካካ ሉሊት የምትባል ሴትዮ ዳጊን ያለበትን ሁኔታና ማንነቱን እያጣራች እንደደረሰችበት ትነግረዋለች ማለት ነው። እሱም እንግዲህ የደረሰችበትን ነገር ብትነግረውም ገኒን እንግዲህ በዳጊ የተነሳ እያስፈራራቻት ትገኛለች ማለት ነው። ወይዘሮ ሉሊት እንግዲህ ልጇን መጠቀሚያ ልታረግባት ታስፈራራለች ማለት ነው። እንግዲህ መቼስ የእናት ወደ ሆነባት እና ገንዬም እንግዲህ ልጅ ራስን ጠብቅ እባክህ በማለት ትነግረዋለች ማለት ነው። ከዛም ነፂና ዳጊም ነገሩ በገረማቸው ጊዜ ይሄን ያልጠበቁት ነገር ስለሆነባቸው የሉሊት ነገር ስላለባቸው በጣም ግራ ገባቸውና እነሱ መንገዳቸውን ቀየሱ ማለት ነው። ሉሊት እና ፂም በመንገድ ተገናኙና እንዴ ምንድነው አይንሽ እንደዚህ ማፍጠጥ ብላ ጮኸችባት ሉሊት ማለት ነው። እንግዲህ ፂም በአይምሯ መጥፎ ነገር እየወረወረች ነበረ፣ እኔ ነፂ አይደለሁም እያለች ከዛ ያስታወሰችው ቃል ለኤፍራታ ይገባችለት ነበረ። ውይ በጣም ይቅርታ አፈጠጥኩበሽ እንዴ በማለት እንደገና አታለለቻት ሉሊትም ማለት ነው። ከዛ እንዴ አዎ አለች እና በጣም በይቅርታ ተላለፉ። ግን ነፂ የልቧን በልቧ ይዛለች ማለት ነው። እንግዲህ ቤዛም እንግዲህ የምትጠነሰውን ጽንሰስ አናቅም ለናታል ምግብ ሰርታ ካልበላክ በማለት ታስገድደዋለች ማለት ነው። እሱም አልበላም ምግቡን ቢል አይ ትበላለክ በማለት ግዴታ አስቀመጠችው ማለት ነው። ግን ይሄ ምግብ ትክክለኛ ምግብ አይደለም ማለት ነው። ቤዚ የሰራችው ምግብ እንግዲህ ናታልን ለመበቀል ወይም ናታልን በእጇ ለማድረግ ነው እንጂ ለናታል ምግቡን አስባ አይደለም የሰራችው ቤዚ ማለት ነው። እንግዲህ ውድ ተመልካቾቻችን በቀጣይ በአዲስ ቪዲዮ እስከምንገናኝ፣ በቀጣይ ይዘንላችሁ እስከምንገናኝ ድረስ መልካም ጊዜ ተመኘውላችሁ። Share ና subscribe በማድረግ ቤተሰብ መሆናችሁን አትርሱ። ሰላም ለኢትዮጵያ ይሁን።